ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ በመጀመሪያው ክፍላችን ህልምና ፍቾቻቸው በሚል ርዕስ የመጀመሪያውን ክፍል በአጠቃላይ ስለ ህልም ለማየት ሞክረናል። በመጀመሪያው ክፍላችን በአጋንንት ዙሪያ የሚታዩ ህልሞችን ተመልክተናል። በቀጣይ ክፍላችን ደግሞ በንስሐ ዙሪያ የሚታዩ ህልሞችንና ትርጓሜያቸውን ለማየት ሞክረናል። በዛሬው ክፍላችን ደግሞ በጸጋ እግዚአብሔር ዙሪያ የሚታዩ ህልሞችን አንድ ባንድ እንመለከታለን። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቤተሰብ እንድትሆኑ ጠይቃለሁኝ። Share አድርጉ፣ ለብዙ ሰዎች እንዲማሩ እንዲነቁ ያግዛልና። ወደ መጀመሪያው የህልም ትርጓሜ ስንሄድ የምናገኘው ካባ ወይም ጋቢ መልበስ። ካባ ወይም ጋቢ መልበስ በህልም ከተመለከትሽ ወይም ከተመለከታችሁ ወይም ከተመለከትን ትርጉሙ ትልቅ ጸጋ ማግኘት ነው፣ ወይም ታገኛለህ ወይም ታገኛለሽ እንደማለት ነው። ስለዚህ ጸጋን ማግኘት ነው ማለት ነው። ካባ ወይም ጋቢ ስንደርብ ስንለብስ በህልማችን ካየን ጸጋ እግዚአብሔርን ወይም ጸጋን እናገኛለን፣ ጸጋ ይታደለናል እንደማለት ነው ትርጓሜ ማለት ነው። ሁለተኛው የራስ ወይም ጥም ሲያድግ፣ አስተውሉ። ሁለተኛው ምንድን ነው ያልኩት? የራስ ወይም ጥም ሲያድግ፣ ለወንዶች ጥም ሲያድግ ወይም ፀጉር ሲያድግ፣ እንደዚሁም ደግሞ ለሴቶች ሴቶች ጥም ስለሌላቸው ፀጉራቸው ሲያድግ በህልማቸው ከታየ የጸጋ መብዛት ነው። የጸጋ መብዛት። ስለዚህ ይህንን ህልም ከተመለከታችሁ፣ ሴቶች ፀጉራችሁ ሲያድግ ካያችሁ፣ ፀጉራችሁ ረዥም ሆኖ ካያችሁ የጸጋ መብዛት የጸጋ ሙላት መኖሩን የሚያሳይ ነው። ለወንዶች ደግሞ ጺማቸው ወይም ፀጉራቸው ከፍ ሲል ሲያድግ በህልማቸው ከተመለከቱ የጸጋ መብዛት ነው እንደሚለው ቃል በቃል ነው እዚህ ጋር የተፈታው ማለት ነው። ይህንን በደንብ አድርገን መረዳትና ማወቅ ያስፈልገናል። ሶስተኛው አዲስ ልብስ መልበስ። አዲስ ልብስ መልበስ፣ ይሄ ደግሞ አዲስ ጸጋ ማግኘት ነው። አዲስ ልብስ ሴት ሆንሽ ወንድም ከሆንክ በህልምህ አዲስ ልብስ ስትመለከት አዲስ ጸጋ ታገኛለህ። ሴት ልጅ ስትሆኚ በህልምሽ አዲስ ልብስ ስትለብሺ ከተመለከትሽ አዲስ ጸጋን ታገኛለሽ እንደማለት ነው። ጸጋ ልዩ ልዩ ነው ይላል መጽሐፍ ቅዱስ። ስለዚህ የተለያየ ጸጋ አለን። በመጽሐፍ ቅዱስ እንደምናውቀው ብዙ አይነት ጸጋዎች አሉ። ለአንዱ የመፈወስ፣ ለአንዱ መናፍስትን የመለየት፣ ለአንዱ የመዘመር፣ ለአንዱ የማስተማር የተለያየ አይነት ጸጋዎች አሉ። ስለዚህ ጸጋችን ይሄ በዚህ መልኩ የምንረዳው ነው። አዲስ ጸጋ ታገኛለህ ወይም ታገኛለሽ እንደማለት ነው። አዲስ ልብስ በህልማችን ስንለብስ ከተመለከትን ቤተሰቦች። አራተኛው ከልብስ ተራቅቶ ራቁት መሆን። ራቁት መሆን፣ ልብስ ሳንለብስ ራቁት ሆነን ከታየን ወይም ሴት ከሆንሽ ራቁትሽን ሆነሽ ከታየሽ፣ ወንድ ሆነ ደግሞ ራቁትን ሆነ ከታየህ ይሄ በጣም ከባድ ነው። ይሄ በጣም ከባድ ነው። ጸጋ ሲገፈፍ ማለት ነው። ጸጋ ሲገፈፍ ማለት ነው። ጸጋችን ሲወሰድ፣ ጸጋችን ሲጠፋ፣ ጸጋችን ሲበላሽ። ስለዚህ ምን ያስፈልገናል? ጸሎት፣ ስግደት፣ መንቃት ያስፈልገናል እንደማለት ነው። ስለዚህ ራቁት ሆነን በህልማችን ካየን ያንን ጊዜ በደንብ አድርገን በጸሎት በስግደት የምንበረታበት የምንጠነክርበት ጊዜ ሊሆን ይገባል። ቤተሰቦቼ ይህንን ሁላችንም በደንብ አድርገን የምናውቀው ጉዳይ ሊሆን ይገባል። አምስተኛው ጋቢ ሲወሰድብህ ወይም ልብስን ስታወልቅ በህልም ከተመለከት፣ ጋቢህ ሲወሰድብህ ወይም ልብስ ሲወልቅብህ ወይም ሲወሰድብህ በህልምህ ስታይ ወይም ስታወልቅ ከተመለከትክ ይሄ ጸጋህ ሲገፈፍ ክብርህን ስታጣ ነው። ተጠንቀቅና ጸልይ። አስተውሉ ቤተሰቦቼ። ስለዚህ ምንድን ነው ጋቢ ሲወሰድ፣ ቅድም ብያቸዋለሁ። ጋቢ መልበስ ጸጋ እግዚአብሔር መልበስ ነው ብያለሁ። ጸጋ ሲታደለን ወይም ጸጋ ማግኘት ነው ብያለሁ። ያ ሲወሰድ ደግሞ ጸጋችን ሲገፈፍ እንደማለት ነው። ስለዚህ ጸጋህን ታጣለህና ጸጋህን ታጣለህና ተግተህ ጸልይ የሚል አንድምታም ያለው ነው። ስለዚህ ከልብስ ተራቅቶ ጋቢ ሲወሰድ ወይም ልብስን ስታወልቅ መመልከት ጸጋ ሲገፈፍ ክብርን ስታጣ ነውና ልታጣ ወይም ወደ ማጣት እየደረስክ ነውና ልትጸልይ ይገባል፣ ተጠንቀቅ የሚል አንድምታ ወይም ምልክትን የያዘ ነውና ስለዚህ እነዚህን አይነት ምልክቶች ስንመለከት በደንብ አድርገን መጸለይ፣ መንበርከክ፣ በደንብ አድርገን ወደ እግዚአብሔር መቅረብ ይጠበቅብናል ቤተሰቦቼ። ሰባተኛው ሴት ጋቢዋ ሲወሰድ፣ አስተውሉ ቤተሰቦቼ፣ ሴት ጋቢዋ ሲወሰድ በህልሟ ብትመለከት፣ ሴት ጋቢዋ ሲወሰድ በህልሟ ብትመለከት የምትወደው ሰው ይሞታል። እግዚአብሔር ይጠብቀን ከዚህ፣ እግዚአብሔር ይጠብቀን። ስለዚህ እንደዚህ አይነት ህልም ካያችሁ ትርጓሜ ቀጥታ የምትወደው ሰው ይሞታል የሚል ትርጓሜን ይዛል። ይህንን ሁላችንም በደንብ ማወቅ አለብን። ስለዚህ በጸሎት መበርታት አለብን። እግዚአብሔር የማይቀይረው ነገር የለም። ነገር ግን እግዚአብሔር እኛን ለማስተማር፣ እግዚአብሔር ለእኛ አቅጣጫ ለመስጠት፣ የተደበቀብንን ምስጢር ለማሳየት እግዚአብሔር በህልም በተለያየ መንገድ ይገልጽልናል፣ ያሳየናል። ስለዚህ መጠንቀቅና መበርታት፣ ወደ እግዚአብሔር መቅረብ ከሁላችንም ይጠበቃል። ስለዚህ ሴት ጋቢዋ ሲወሰድ ስትመለከት፣ ሴት ጋቢዋ እንግዲህ ቅድም ብያችኋለሁ፣ ጋቢ ማለት ጸጋ ነው። ጸጋ ሲወሰድ ስንመለከት የምትወደው ሰው ይሞታል የሚል ትርጓሜ ያሳየናል። ሴት ጋቢዋ ሲወሰድ የሚለውን በዚህ መተርጎም ትችላላችሁ ማለት ነው። ሌላው ውድ ቤተሰቦቼ ልብስ ስጠፋብህ ብታይ፣ ልብስ ስጠፋብሽ ብትመለከቺ ወይም ልብስ ስጠፋብህ ብትመለከት፣ በህልምህ ልብስ ጠፍቶብህ ስትፈልግ፣ ስትቸገር፣ ስትንከራተት በህልም ብትመለከት በሆነ ፈተና ጸጋህን ታጣለህና ተጠንቀቅ እንደማለት ነው። በሆነ ፈተና ጸጋህን ታጣለህና ተጠንቀቅ። ልብስ ምንድን ነው ብያችኋለሁ ቅድም። ልብስ ስንለብስ ጸጋ እግዚአብሔር ይሰጠናል፣ ይታደለናል ብዬ፣ ልብስ ከኛ ሲወሰድ ደግሞ ጸጋችን ይገፋል ብያችኋለሁ። ስለዚህ ይህንን በደንብ አድርገን ማወቅ አለብን። ስለዚህ ልብስ ስጠፋብህ ብታይ ወይም ልብስ ስጠፋብሽ ብትመለከቺ በሆነ ፈተና ጸጋይን ታጣለህ ወይም በሆነ ፈተና ጸጋሽን ታጫለሽና ተጠንቀቂ። የመዘመር ጸጋ ያለሽ እህታችን እንደዚህ አይነት ህልም ካየሽ መጠንቀቅ አለብሽ። የመዘመር፣ የአገልግሎት፣ መንፈሳዊ ምግባራት በማንኛውም ጸጋ ውስጥ እግዚአብሔር የሰጣችሁ ሰዎች ካላችሁ እንደዚህ አይነት ህልም ካያችሁ ባላችሁበት ቦታ ባላችሁበት ጸጋ እግዚአብሔር በሰጣችሁ ነገር ላይ በደንብ አድርጋችሁ ልትጠነቀቁና ወደ እግዚአብሔር ልትቀርቡ ይገባል። ጸጉር ሲቆረጥ ወይም ሲያጥር መመልከት። ጸጉር ስንቆረጥ ወይም ሲያጥር ስንመለከት፣ አስተውሉ ቤተሰቦቼ፣ ጸጉር ሲቆረጥ ወይም ሲያጥር ስንመለከት ጸጋችን ከላያችን ስነሳ ነው። አስተውሉ። አሁንም ጸጋችን ከላያችን ሲነሳ፣ ጸጋችን ሲገፈፍ ብያለሁ። ቅድምም ብያለሁ፣ ጸጉር ማስረዘም ጸጋ ሲጨመርልን ነው፣ ጸጋ ሲበዛልን ነው ብያችኋለሁ። ስለዚህ ያ ሲወሰድብን፣ ያ ሲቆረጥብን ጸጋችን ይጠፋል፣ ጸጋችን ይበላሻል እንደማለት ነው። ስለዚህ ትርጓሜዎቹን እያያያዛችሁ አንድ በአንድ መመልከት አለባችሁ። ከቻላችሁ እነዚህን የምናገራቸውን ነገሮች ቀስ በቀስ እያደረጋችሁ ጽፋችሁ ብታስቀምጡ ይጠቅማችኋል ቤተሰቦቼ። ጸጉር አምሮና ረዝሞ ስታይ፣ ጸጉር ረዝሞና አምሮ ስታይ ሲሳይ ነው ይባላል። እንግዲህ ይሄ ጸጉር ረዝሞ ቅድም ብያቸዋለሁ፣ ሲረዝም የጸጋ መብዛት ነው ብያቸዋለሁ። አሁንም በተመሳሳይ መልኩ ጸጉር አምሮና ቆንጆ ሆኖ ረዝሞ ሲታይ ሲሳይ ነው፣ መልካም ነገር ነው። ስለዚህ ይህንን በዚህ መረዳት ያስፈልጋል ቤተሰቦቼ። ሙሉ ሰውነታችን ጸጉር ሲሆን፣ ሙሉ ሰውነታችን ጸጉር ሲሆን ጸጋ እግዚአብሔር ሲከበን ነው። ጸጋ እግዚአብሔር ሲከበን ነው። ሙሉ ሰውነታችን ጸጉር ለብሰን ስንመለከት ወይም በህልማችን እንደዚህ አይነት ነገር ሆነን ስንመለከት ሙሉ ጸጋ እግዚአብሔር ሲከበን ወይም ጸጋ እግዚአብሔር በሰውነታችን ላይ በእኛ ላይ ሲያድር እንደማለት ነው ትርጓሜው። ልብስ አውልቆ መተው፣ ልብስ አውልቆ መተው፣ ይሄ ጸጋን መጣል፣ ጸጋን መርሳት ወይም ጸጋችን ከኛ ሲጠፋ፣ ጸጋችን ከኛ ሲገፈፍ እንደማለት ነው። ልብስን አውልቆ መጣል፣ ልብስ አውልቆ መተው ወይም መጣል የምንለው ጸጋን መጣል እንደማለት ነው። አዲስ ልብስ ወይም አዲስ ጋቢ ሲሰጠን፣ አዲስ ልብስ ወይም አዲስ ጋቢ ሲሰጠን ይሄ ያላሰብነውን ጸጋ ከእግዚአብሔር እናገኛለን እንደምናገኝ አይነት ይህንን በደንብ አድርጋችሁ ልትመለከቱ ልታውቁት ይገባል ቤተሰቦች። ስለዚህ አዲስ ልብስ ወይም አዲስ ጋቢ ሲሰጠን በረከት ነው፣ መልካም ነገርን ስለምናገኝ ያላሰብነውን ጸጋ ከእግዚአብሔር እናገኛለን እንደማለት ነው። ይሄ በጣም የሚገራርሙ ትርጓሜዎች ናቸውና እነዚህን በደንብ መመልከት አለብን። በህልም የምንመለከታቸውን ነገሮች ችላ ማለት የለብንም። ነገር ግን በአግባቡና በስርዓቱ በመንፈሳዊ መነጽር መመርመርና ማየት ከሁላችንም ይጠበቃል። ልብስህን ሴት ስታወልቅብህ ማየት፣ ልብስህን ሴት ስታወልቅብህ ማየት በዝሙት ጸጋን ታጣለህ፣ ተጠንቀቅ። የሴቷም እንዲሁ እንዲሁ ሴት ልጅ ልብሷ ሲወልቅ ከተመለከተች፣ ወንድም ልጅ ልብስህን ሴት ልጅ ስታወልቅ ከተመለከትክ፣ ሴት ልጅን ደግሞ ወንድ ልጅ ልብስሽን ሲያወልቅ ከተመለከትሽ፣ ስለዚህ ይሄ ምንድን ነው? በዝሙት ጸጋህን ታጣለህ ወይም ታጫለሽ፣ ተጠንቀቅ እንደማለት ነው። ወይም ተጠንቀቁ። ለሴቶችም በዛው አውድ መተርጎም አለባችሁ ማለት ነው። ሴቶች ወንድ ልብሳችሁን ሲያወልቅ ከተመለከታችሁ፣ ወንዶች ደግሞ ሴት ልጅ ልብሳችሁን ስታወልቅ ከተመለከታችሁ አንድም የዝሙት አጋንንት ነው፣ ወይም ደግሞ አንድም ሴት ስትሆኑ ወንድ የሚያወልቅላችሁ ከሆነ የወንድ አይነ ጥላ መኖሩን ያሳያል። ወንዶች ሆናችሁ ደግሞ ሴት ስታወልቅ ከተመለከታችሁ የሴት አይነ ጥላ እኛን እየፈተነን በአጋንንት ልንፈተን ነው እንደማለት ነው። ስለዚህ የዝሙት አጋንንት ሊፈትነን ነው፣ ተጠንቀቁ፣ በርትታችሁ ጸልዩ የሚልን አንድምታ ይይዛል ማለት ነው። ልብስህን ሴት ስታወልቅብህ ወይም ስታወልቅብህ ስትመለከት ወንድ ከሆንክ ማለት ነው። ሴት ስትሆንም በዛው ትርጓሜ ትተረጉሙታላችሁ ማለት ነው። ሸሚዝ መልበስ፣ ሸሚዝ መልበስ በህልም ስንመለከት ሸሚዝ እየለበስን ወይም ሸሚዝ መልበስ በህልም ጸጋ ነው። አሁንም ጸጋ ማግኘት ነው። ጸጋን ማግኘት ነው። ቅድም ብያቸዋለሁ። ልብስ ስንለብስ ጸጋን እንደሆነ በካባ ደም አስመስዬ ተናግሬያለሁ። ካባ ወይም ጋቢ ስንደርብ ጸጋ ነው ብያቸዋለሁ። ይሄም ሸሚዝ ስንለብስ ጸጋ እናገኛለን። ጸጋ በጸጋ እንሆናለን እንደማለት ነው። እርቃነ ስጋ ሆኖ መታየት፣ እርቃነ ስጋ ሆኖ መታየት፣ ይሄም ጸጋ ሲገፈፍ መመልከት ነው። እርቃነ ስጋ ሆነን ስንመለከት፣ የሆነ ቦታችንን ባዶ ሆነን ራቁት ሆነን ስንመለከት ጸጋችን ሲገፈፍ ነው። ጸጋችን ሲወሰድ ነው። ጸጋችን ሲጠፋ ነው። ይህንን በደንብ ማወቅ ያስፈልጋል። ራቁት ሆኖ መታየት፣ ራቁት ሆኖ መታየት፣ ራቁት ሆኖ መታየት፣ ይሄም በሽታ ነው። ይሄ ደግሞ በሽታ ነው። ራቁታችንን መሆን በሽታ ነው። ምንም ነገር የለንም ማለት፣ ስለዚህ ምንም ነገር የለንም፣ ባዶ ሆነናል ማለት ነው። ስለዚህ ህመም አለብን፣ በሽታ አለብን፣ ደዌ አለብን እንደማለት ነው። ይህንን በደንብ ማወቅ መረዳት ያስፈልጋል። በህልማችን ራቁት ሆነን ካየን አንድም ጸጋ መገፈፍ፣ ጸጋ ሲገፈፍ፣ ሙሉ ጸጋ ሲጠፋብን፣ ሙሉ ባዶ ስንሆን ህመም፣ ደዌ እንደማለት ነው። እየተቸገርን እየተጨነቅን ስላለን ልንበረታ ልንጠነክር ይገባል የሚለውን አንድምታ ይዛል ማለት ነው። ካፖርት ወይም ካባ ማውለቅ፣ ካፖርት ወይም ካባ ማውለቅ የቅድሙን ተቃራኒ ማምጣት ነው። ውርደት ነው፣ መዋረድ ነው። ጸጋችን ሲወሰድ ነው። የነበረን በረከት ሰላም ሲወሰድብን ነው። ሰላማችን ደስታችን ሲወሰድብን ነው። ስለዚህ ካፖርት ካባ ማውለቅ ጸጋችን፣ በረከታችን፣ ሰላማችን ሲወሰድብን ነው፣ ወይም ውርደት ነው፣ መሸማቀቅ ነው፣ እንደምንዋረድ የሚያሳየን የህልም ትርጓሜ ነው ማለት ነው። ስለዚህ በዚህ መንገድ ሁላችንም ማወቅ አለብን። ካፖርት ወይም ካባ መደረብ፣ ካፖርት ወይም ካባ መደረብ፣ ይሄ ደግሞ ጸጋም ነው፣ አንድም ሹመት ነው፣ አንድም ከትልቅ ጸጋ ትደርሳለህ ወይም ትደርሻለሽ እንደማለት ነው። ካፖርት ወይም ካባ ስንደርብ ማለት ነው። ስንደርብ አንድም ጸጋ ነው ብያችኋለሁ። ከትልቅ ጸጋ ትደርሳለህ ትደርሻለሽ እንደማለት ነው። ወደ እግዚአብሔር በደንብ አድርገን ልንቀርብ ልንበረታ ይገባል የሚለውንም አንድምታ ይዛል ማለት ነው። አጥር ማጠር፣ አጥር ማጠር ዙሪያችንን ሊሆን ይችላል፣ ቤታችንን ሊሆን ይችላል። አጥር ማጠር ይሄም ጸጋ ነው። ይሄም ጸጋ ነው ትርጓሜው። ስለዚህ አጥር እያጠረን፣ አጥር እያጠረን በህልማችን ከተመለከትን በታጠረ አጥር ውስጥ ሊሆን ይችላል። ብቻ አጥር ማጠር የሚለውን አንድም ተያዘ ህልም ከተመለከታችሁ አጥር ማጠር የሚለው ጸጋ ያሳያል ወይም በጸጋ መሞላትን ያሳያል ማለት ነው። አጥር ሲፈርስ ማየት፣ አጥር ሲፈርስ ማየት፣ ይሄ ደግሞ ጸጋችን ሲገፈፍ ጸጋችን ሲወጣ የሚያሳይ ነው። ወይም ደግሞ ከቤተሰብ ሰው ይሞታል የሚልን አንደምታ ይዛል። እንግዲህ አጥር ማለት ቤተሰብንም ያሳያል። ስለዚህ አጥር ሲፈርስ ማለት ቤተሰብ ሲፈርስ፣ ቤተሰብ ሲበተን እንደማለት ነው እና ስለዚህ በዚህ ውስጥ ቤተሰብ ይሞታል የሚል፣ ከቤተሰብ ሰው ይሞታል፣ ከቤተሰብ ውስጥ አንድ ሰው ሊሞት ይችላል የሚልን አንድምታ ይዛል ማለት ነው። እግዚአብሔር ሁላችንንም ይጠብቃል። ጸዓዳ ወይም ነጭ መልበስ፣ ጸዓዳ ወይም ነጭ ልብስ መልበስ፣ ይሄ ጸጋ እግዚአብሔር ነው። አንድም መንፈስ ቅዱስን ያሳያል። ስለዚህ በዛ መተርጎም አለብን። የሚያምር ሕፃን ልጅ ሁሌ ማየት፣ የሚያምር ሕፃን ልጅ ሁሌ ማየት። አስተውሉ ቤተሰቦቼ፣ የሚያምር ሕፃን ልጅ ሁሌ ማየት፣ ይሄ ደግሞ መንፈስ ቅዱስ ነውና በደንብ ልንበረታ ይገባል። ሲሳይ ነው፣ መልካም ነገር ነውና ደስ የሚል ነገር ስለሆነ አንድም በመንፈስ ቅዱስ ይመሰላል። ስለዚህ ይህንን በደንብ አድርገን ማወቅና መረዳት ያስፈልጋል። እንደዚህ አይነት ነገር የሚያምር ሕፃን ልጅ በህልም የምትመለከቱ ከሆነ መንፈስ ቅዱስ መሆኑን ወይም መልካምና ሲሳይ መሆኑንም በዛው መረዳት ያስፈልጋል። አዲስ መኪና ሲሰጥህ፣ አዲስ መኪና ሲሰጥህ ትርጉሙ ከትልቅ ጸጋ ትደርሳለህ፣ ከትልቅ ጸጋ ትደርሳለህ ማለት ነው። ስለዚህ አዲስ መኪና ሲሰጣችሁ ከተመለከታችሁ አንድም መኪና በአካላችን ይመሰላል፣ በእኛ አካል ይመሰላል። ስለዚህ በአንዳንድ ትርጓሜዎች ደግሞ መኪናን ከአጋንንት ጋርም የሚያያይዙ አባቶች አሉና ከዛም ጋር ይያያዛል፣ በአጋንንትም ይመሰላል። ስለዚህ አዲስ መኪና ሲሰጠን መመልከት ከትልቅ ጸጋ ትደርሳለህ እንደማለት ነው ማለት ነው። ይህንን ትርጓሜን ሁላችሁም ማወቅ አለባችሁ። በመጨረሻም በዚህኛው ክፍል የምንመለከተው እርግብ ስታርፍብህ፣ እርግብ ስታርፍ፣ እርግብ እንግዲህ እንደምታውቁት ሁላችሁም የዋህ ነች፣ የምትታዘዝ ነች። በኖህ ዘመን እንግዲህ እንደምናውቀው እግዚአብሔር ቀርቦ ቁራ ላከ። ቁራው ሄዶ የቁራ መልእክተኛ እንደሚባለው ሄዶ የታዘዘውን ነገር ሳያደርግ በዛው የሞቱ ሰዎችን ሬሳ እየበላ እዛው ቀረ። እንደምናውቀው እርግብን ግን በላከ ሰዓት ላይ ሄዳ እርጥብ ነገር የዘንባባ ዝንጣፊ ይዛልን ተመልሳ እንደመጣች ምልክት፣ አንድም የውሃው በዛ ሰዓት የነበረው የውሃ ሙላት እንዳቆመ ትልቅ ምልክትን ይዛልን የመጣች የዋህና ታዛዥ ነች። ስለዚህ እርግብን ስንመለከት በመንፈስ ቅዱስ ትመሰላለች። በየዋህነት፣ በደግነት፣ በገርነት፣ በመልካምነት፣ በታዛዥነት ይተረጎማል ማለት ነው። ስለዚህ እርግብ ስታርፍብን በህልማችን ካየን መንፈስ ቅዱስ ያርፍብናል፣ የጸጋ እግዚአብሔር ያርፍብናል፣ በረከት፣ ሰላም ወደኛ ያዘነብላሉ የሚለውን አንድምታ ይዛሉ። እንግዲህ ውድ ቤተሰቦቼ በዛሬው ክፍላችን እነዚህንና እነዚህን የተመለከቱ ጉዳዮችን ለማየት ለመዳሰስ ሞክረናል። እየቸኮልኩ እንደሆነ አውቃለሁ፣ ግን ሁላችሁም ተረጋግታችሁ እነዚህን ነገሮች እናንተ በተረዳችሁበት መንገድ ጽፋችሁ ተጨማሪ ደግሞ ሌሎች ትርጓሜዎችንም እያያችሁ በደንብ አድርጋችሁ ማየት አለባችሁ ላለሁኝ። እግዚአብሔር አምላካችን ከሁላችን ጋር ይሁን። በቀጣይ ደግሞ በሞት ዙሪያ የሚታዩ ህልሞችና ፍቾቻቸውን እንመለከታለን። ለወዳጅ ለጓደኞቻችሁ፣ ለቤተሰቦቻችሁ ይህንን ትምህርት share አድርጉ። እንግዲህ በዚህኛውም ቻናል በዛኛውም ኃይለ ገብርኤል 2 በሚለውም ቻናል የተለያዩ ትምህርቶችን አቅሜ በፈቀደው መንገድ ባለኝ ሰዓትና ጊዜ ውስጥ እያቀረብኩት ይገኛለሁ። ነገር ግን ብዙ ሰዎች ትምህርቶችን እየተመለከቱ አይደለም። ለብዙ ሰዎች እንዲደርስ እናድርግ። እንግዲህ በጎቹ ድምፁን ይሰማሉ ይላል መጽሐፍ ቅዱስ። በጎቹ ድምፁን ይሰማሉ፣ የሰሙትም ደግሞ ወደ ሕይወት አምጥተው ይተገብሩታል። ስለዚህ ሁላችንም ቃሉን እየሰማን ጉዟችንን ልናስተካክል ይገባል። ይቆየን። አሜን።